የብልጽግና ፓርቲ የመካከለኛ አመራሮች ስልጠና በኮምቦልቻ ከተማ መካሄድ ጀምሯል። ከሰሜን ወሎ፣ ከደቡብ ወሎና ከኦሮሞ ብሔረሰብ አስተዳደር ዞኖች የተውጣጡ ከ1700 በላይ የሚሆኑ አመራሮች ናቸው በስልጠናው የሚሳተፉት። የኮምቦልቻ ማሰልጠኛ ማዕከል አስተባባሪ አቶ ደሳለኝ በላይ የለውጥ አመራሩ ከፓርቲው ዓላማና ግብ አኳያ የሀገሪቱን የኢኮኖሚ፣ ማህበራዊ፣ ፖለቲካዊና መልካም አስተዳደር ሁኔታዎችን በደንብ ተገንዝቦ ሕዝቡን ለማገልገልና ለውጡን በላቀ ደረጃ ለማስቀጠል ዓላማ ያደረገ ስልጠና ነው ብለዋል። ባለፉት ዓመታት ከተከናወኑት ተግባራት መካከል መልካም ጅምሮችን የበለጠ በማስቀጠል፣ ህብረተሰቡን ያስከፉ ተግባራትን ደግሞ በማስወገድ የህዝቡን መሰረታዊ ጥያቄዎች መፍታት ከሰልጣኝ አመራሮች የሚጠበቅ መሆኑንም ነው የስልጠናው አስተባባሪ የገለጹት።
ወደ ብልጽግና ጎዳና በመገስገስ ላይ ትገኛለች። ብልጽግና ፓርቲ ራሱን rebrand አድርጎ ከኢህአዴግ ወደ ብልጽግና በሚሸጋገርበት ሰዓት ሪፎርም አካሂዶ ነው ወደዚህ የመጣው። በዚህም እጅግ በጣም ብዙ ሰፊ እና አዲስ የለውጥ አመራር አለ። ይሄ የለውጥ አመራር ከብልጽግና ፓርቲ ዓላማ፣ ግብ እና ርዕዮተ አኳያ ምን ይጠበቅበታል? ምን ማድረግ አለበት? በልማት፣ በዲሞክራሲ፣ መልካም አስተዳደርና አጠቃላይ በርዕዮተ ዓለም ደረጃ ኢኮኖሚያዊና ማህበራዊ ጉዳዮችን በደንብ ተገንዝቦ ህዝብን ለማገልገልና ስርዓቱን ለማስቀጠል፣ ሪፎርሙን ለማስቀጠል ታቅዶ የተጀመረ ስልጠና ነው። ባሳለፍናቸው ዓመታት የተሰሩ ብዙ ጥሩ ነገሮች አሉ። ህዝቡን ያስቀየሙና ያስከፉ ደግሞ ቀላል የማይባሉ ተግዳሮቶች ነበሩ። እነዚህን መጥፎ ተብሎ ህዝቡ የረገማቸውን ነገሮች ለቅሞ እነዛን በማስወገድ ይደረግልኝ ብሎ የጠየቃቸው በተለይም ከመልካም አስተዳደርና ከልማት ጥያቄ አኳያ፣ ከዲሞክራሲ አኳያ ያነሳቸው ጥያቄዎች አሉ። እነዚህን መሰረታዊ ጥያቄዎች መፍታት ነው።
ሰልጣኝ አመራሮች አበባ አያሌውና አለበል ደምሌ እስካሁን ስልጠና ሳያገኙ በስራ ሂደት ያጋጠሟቸውን በርካታ ችግሮች ለመፍታትና በእውቀትና በተሻለ አመለካከት ላይ ተመስርተው ህዝቡን ተጠቃሚ የሚያደርጉ ተግባራትን ለማከናወን ስልጠናው አስፈላጊ መሆኑን ተናግረዋል።
ይህን ስልጠና ለመታደም በመብቃቴ እጅግ በጣም ደስተኛ ነኝ፣ እድለኛም ጭምር ነኝ ብዬ ነው የማስበው። በዚህ ሰዓት በዚህ መታደም መቻሌን እኔ በጣም በግሌ ደስተኛ ነኝ ብዬ አስባለሁ። ከዛ በመቀጠል ያው እዚህ በፊት ስንሰራቸው የነበረው የተለያዩ ስራዎች አሉ። ብዙ ችግርም ገጥሞናል። ብዙ ፈተናዎችንም ያለፍንባቸው ጊዜያቶች አሉ። ያው እኔ እንደ ወልዲያ ከተማ አስተዳደር ከቀበሌ ጀምሮ ነው ወደ ከተማ አስተዳደር አመራር የመጣሁትና ከቀበሌ ላይ በነበርኩበት ሰዓት ሰፊ ስልጠናዎችን የወሰድኩበት አግባብ የለም። ከአብዮታዊ ዲሞክራሲ ጋር ተያይዞ በነበረው ግን በማንበብ፣ በማዳመጥ፣ በመወያየትና የተለያዩ መድረኮች ላይ በማለፍ በነበረኝ ግንዛቤ ህብረተሰቡን ለማገልገል የተሻለ ጥረት እናደርግ ነበር። ነገር ግን እጅግ በጣም ክፍተቶችም ነበሩ። በእውቀት ላይ ተመስርቶ ህብረተሰቡን ተጠቃሚ ከማድረግ ጋር ተያይዞ የተለያዩ መረጃዎችን ወደ ህብረተሰቡ ከማድረስ ጋር ተያይዞ የስልጠናዎች ጋብታ በመኖሩ እጅግ በጣም ችግር እንደነበረ ነው በእኔ በግሌ የምገልጸውና ያው ዞሮ ዛሬ ላይ ደግሞ አሁን ለውጥ ላይ ነን። ለውጡ የመጣው በትግል ነው። ይህን ለውጥ በተመለከተ ደግሞ አሁን ከአዴፓ ወደ ብልጽግና መጥተናል። የዚህ ደግሞ ታዳሚዎች በመሆናችን እድለኛ ሆነን አሁን ላይ በአዲስ መንፈስ፣ በአዲስ በመታደስ፣ በመቀየር፣ በመለወጥ ብልጽግናን በህብር ወደ ብልጽግና በሚለው መርህ መሰረት አድርገን ስራዎችን ለመስራት የዛሬው ስልጠና እጅግ በጣም አስፈላጊና ትልቅ ድርሻም አለው ብዬ አስባለሁ።
በብልጽግና ፓርቲ ዙሪያ ስልጠና እየተሰጠ ነው ያለው፣ የመካከለኛ አመራር ስልጠና ማለት ነው። በዚህ ስልጠና ላይ ደግሞ ተሳታፊ በመሆኔ ያው እድለኛ ነኝ ማለት ነው። ምክንያቱም ይህ ስልጠና በተለይ ተግባርና ውጤታማነትን መሰረት ያደረገ ፓርቲ እየተገነባ ባለበት ሰዓት እኛም ወጣቶች እንደመሆናችን በዚህ ስልጠና ተሳታፊ ሆነን በቀጣይ ላይ የክልላችንን ህብረተሰብ ተጠቃሚ ለማድረግና እስከ መጨረሻው ትግል የምናደርግበት፣ የምንነሳሳበት ከዛም ባለፈ ደግሞ ሀገራዊ አንድነትን የበለጠ የምናጠናክርበት ስልጠና ይሆናል ብለን ነው ስልጠና አግኝተን አናቅም። ምክንያቱም የምንመራውን ህዝብ በተለይ የፓርቲውን ስትራቴጂ፣ ፖሊሲ፣ አሰራር ግልጽ በሆነ መንገድ በአመለካከት የተቀራረበ አመራር መገንባት አስፈላጊ ነውና አሁን የተጀመረበት አግባብ የተሻለ ነው። እስካሁን ግን መሰረታዊ ችግሮች ነበሩ። አመራር ያው ህዝቡን በድፍረት አይመራም። በእውቀት ላይ ተመስርቶ የተሻለ አስተሳሰብ ይዞ የጠራ አመለካከት ይዞ ነውና እስካሁን በእንደዚህ አይነት መንገድ ሲከድበት የነበረበት ሁኔታ አለ። አሁን ግን በዚህ አግባብ የተጀመረበት የተሻለ ነው። እኛም በዚህ ላይ ተሳታፊ መሆናችን ደግሞ በቀጣይ ህብረተሰባችንን የተሻለ ተጠቃሚ እናደርጋለን ብለን ነው የምናስበው።